ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 25 2017 ዓ.ም የተለያዩ መረጃዎችን ይዤ መጥቻለሁ። በዚህ ሰዓት ወደ እናንተ ከማደርሳችሁ መረጃዎች መካከል የተከፈለው ዋጋ ተከፍሎ ባለስልጣኑን ይዛችሁ ውጡ የሚል ትዕዛዝ ተላልፏል። ይህንን በተመለከተ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። ከዚህ ጋር በተያያዘ ዝርዝር መረጃ ይዣለሁ። ይህን ወደ እናንተ የማደርስ ይሆናል። የፋኖ አመራሩን ሰርጎ መግባት ግድያ የፈጸሙ ሰርጎ ገቦች ላይ እርምጃ ስለመውሰዱ ፋኖ ገልጿል። በተለያዩ አካባቢዎች ያለው ከፍተኛ ወታደራዊ እንቅስቃሴዎችና ውጥረቶችን በተመለከተ በአማራ ክልል የግንባር መረጃዎች በብዛት የምንመለከታቸው ናቸው። ከደቂቃዎች በፊት በቋራ፣ ጃዊ እና ቤኒሻንጉል አዋሳኝ አካባቢዎች ተከታታይ የድሮን ጥቃቶች ተፈጽመዋል። እነዚህን ጨምሮ የአፍሪካ ቀንድ መረጃዎችም እንደዚሁ ኤርትራ የድሮን jammer deploy ደግሞ አስገብቻለሁ ተክያለሁ ማለቷን በተመለከተም የወጣውን ዘገባ ጨምሮ የተለያዩ የአፍሪካ ቀንድ መረጃዎችንም አካትቻለሁ። መረጃዎችን እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንደተለመደው ጥቆማ፣ አስተያየት፣ ምልከታ እንዲሁም ደግሞ ሌሎች ሀሳቦች ቢኖሯችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። እንደዚሁም በማህበራዊ ሚዲያ መገናኛዎች በትዊተር፣ በሜሴንጀር፣ ዋትሳፕ፣ ቴሌግራም በውስጥ መስመሮች ብትልኩልኝ ይደርሱኛል። ይህን እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። በርካቶቻችሁ ብርቱ ተሳትፎ እያደረጋችሁ ነው። ስለዚህ ይሄኛውን ፕሮግራም እንግዲህ በተለይ የአድማጮችን ተሳትፎ የሚያበረታታውን ፕሮግራም ቀጥልበት የሚል አስተያየት ልካችሁልኛል። የአድማጭ አስተያየት፣ ጥቆማ፣ ሀሳብ፣ ምልከታ፣ ትዝብት እና የተቋማት ገመና ተጨምሮበት ይሄ ወደፊት ቢቀጥል የተሻለ ነው የሚል አስተያየት ልካችሁልኛል። የሚበረታታ ነው። የአድማጮችን ተሳትፎ የሚጨምር ነው። በተለያዩ ቦታዎች የሚገኘው ለሀገርና ለሕዝብ ጥሩ ጥሩ ሀሳቦች አላቸው። ለሀገር የሚጠቅም ሀሳብ እንዲሁም ደግሞ አስተያየት፣ ምልከታ ያላቸው ሰዎች አሉ። ብዙዎቹ የሚዲያ እድል አላገኙም፣ ሀሳባቸውንም ወደ ሕዝብ አላደረሱም። ስለዚህ ለእንደዚህ አይነት አድማጭ ተመልካቾችና እንዲሁም ደግሞ በፊት ለፊት በሚዲያ መውጣት ለማይፈልጉ አማራጭ ይሆናል። ስለዚህ ሀሳቦቻቸውን ወደዚህ በኢሜይል መላካቸው እንዲቀጥሉ አበረታታ የሚል አስተያየት ደርሰዋል። ብዙ ሰዎች ፊት ለፊት ካሜራ አይወዱም፣ ሀሳቦቻቸው ግን ለህዝብ መድረስ የሚፈልጉ አሉ። ስለዚህ በዚህ ፕሮግራም ደርሱላቸው መጋበዝህ ትክክል ነው የሚል ሀሳብ አድርሳችሁኛል። እንዲሁም በተመሳሳይ የስልክ ቁጥር ብታስቀምጥ የሚል ጥያቄ አብሮ ቀርቧል። ስልክ ቁጥር ማስቀመጥ ይቻላል፣ ግን ያው ስልኩን አብረው ነው የሚያደምጡት። በተለይ ከሀገር ውስጥ የሚደወሉ ስልኮች ካሉ አብረው ነው እንግዲህ ሌሎቹ መረጃውን የሚከታተሉ ሰዎች የሚያደምጡት። ስለዚህ ስልክ ለጊዜው ማስቀመጡ በዛ ምክንያት ነው። ሌሎች አሉ፣ የራሳቸው security ወይም ደግሞ ደህንነት የተጠበቁ የመገናኛ ዘዴዎች አሉ። በእነዚህ ማህበራዊ መገናኛዎች ሀሳቦችና መልእክቶችን መለዋወጥ ይቻላል። አመሰግናለሁ ስለ አስተያየቱ። ከዚህ ጋር በተያያዘ ትዝብት ያደረሰኝ አድማጭ ተመልካች አለ። ትዝብት እንግዲህ በተለይ በዩኒቨርሲቲ አካባቢዎች ያለውን ትዝብት በተመለከተና ትውልድ ገዳይ የሆኑ እንቅስቃሴዎችን ከወዲሁ ማምከን ይገባል የሚል ይዘት ያለው ሀሳብ ነው። ትዝብቱ ምንድን ነው? ባለፉት 5 ዓመታት በከፍተኛ ትምህርት ተቋማት በኩል እየሆነ ያለው ይሄ ነው። ይህንም እንግዲህ ብልጽግና ስራ ነው በሚል የሚጀምረው ጽሁፉ ከባለፉት ዓመታት ወዲህ አንድም የትግራይ ተወላጅ በዩኒቨርሲቲ ማግኘት አይቻልም፣ ወይ ደግሞ የትግራይ ተወላጅ ዩኒቨርሲቲ ውስጥ እየገባ የለም። ከቅርብ ዓመታት ወዲህ ደግሞ ከ3 ዓመታት ወዲህ ደግሞ የአማራ በተለይ ከአማራ ክልል የመጡ ተማሪዎች በዩኒቨርሲቲዎች ቁጥራቸው በእጅጉ ቀንሷል ብሏል። ጉዳዩ ተማሪዎች ከዩኒቨርሲቲ መግባት አለመግባት ብቻ የሚያያዝ አይደለም የሚል ፖለቲካዊ እይታ ያለውም ትዝብት ነው ያደረሱኝ። የሰሜን ተማሪዎች መቀነስ በዩኒቨርሲቲዎች እና በተቋማት ሌሎች ማለማመድ ለሚፈልጉት ሃይማኖታዊ፣ ፖለቲካዊ፣ ባህላዊ ተጽዕኖ ምቹ ሁኔታዎችን እየፈጠረ ነው የሚገኘው ብሏል። ከዚህ ጋር በተያያዘ እንግዲህ በውል በትዝብት የተመለከቱት ነው። ምናልባት መልእክት የላኩልኝ አድማጭ ተመልካች ዩኒቨርሲቲ አካባቢ የሚያስተምሩ ይመስለኛል። ጥሩ ምልከታ ነው፣ አመሰግናለሁ። ጨምረው መውጫ ፈተና ጋር በተያያዘ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩ ተማሪዎችን የማያሳልፉ ዩኒቨርሲቲዎችን እንዘጋለን፣ አዳሪ ትምህርት ቤት እናደርጋቸዋለን ማለታቸውን ተከትሎ በብሔረሰብ ልሂቃን የተዋቀሩ ዩኒቨርሲቲዎችን እናድን በሚል ዘመቻ ትውልድ ገዳይ የሆነ አስነዋሪ ተግባር እየፈጸሙ ነው። የመውጫ ፈተና በ20 ሺህ ብር ነው እየተሸጠው። የመውጫ ፈተና ለዩኒቨርሲቲ ተማሪዎች የመውጫ ፈተና በ20 ሺህ ብር ነው የተሸጠው። በ IT በኮምፒውተር ክፍል በኩል ፈተናዎች ተሰራጭተዋል። እንዲሁም ደግሞ በሰው ሰራሽ አስተውሎ ጭምር artificial intelligence በኩልም እንደዚሁ ፈተናዎች እንዲሰሩ ስለመደረጋቸው ነው። ይሄ የሆነው ደግሞ የግል ተቋማት መዘጋት የመንግስት ዩኒቨርሲቲዎች ፈተና እንዲሸጡ እድል ፈጥሯል። የግል ዩኒቨርሲቲዎች ላይ ያለው አስነዋሪ አሰራር ወደ መንግስት ተቋማት እየመጣ ነው። ይሄ እንግዲህ ትውልድን የሚገድል ነው። የግል ተቋማትን የሚያስንቅ ትውልድ ገዳይ ተግባር እየተፈጸመ ነው። ይህንን ብታቀርበውና የሚመለከተው አካል ማስተካከያ ቢያደርግበት ወይም ደግሞ ሕዝብ ይሰማው በሚል ነው ያደረሱ። በእጅጉ ነው የማመሰግነው። ወደ መረጃዎቹ ሄዳለው። የህገወጥ የአደገኛ እጽ አዘዋዋሪ የሆኑ የመከላከያ ከፍተኛ አመራሮች በቁጥጥር ስር ስለመዋላቸው የሚገልጽ መረጃ ነው። ሰሞኑን በህገወጥ አደገኛ እጽ ዝውውር የሚሳተፉ የመከላከያ አመራሮች በቁጥጥር ስር ውለዋል ተብሏል። በሚሊዮን ዶላር የሚያወጡ የኮካይን፣ የማሪዋና፣ የሐሽሽ እና ሌሎች አደንዛዥ እጾችን ሲያዘዋውሩ በቁጥጥር ስር ውለዋል። ሰሞኑን ወደ ሞያሌ መውጫ የአቤሎ አካባቢ በቁጥጥር ስር ከዋሉት ሳምሶን በዳዳ ሻሽ የተባሉ የመከላከያ አመራር አንዱ ናቸው፣ ይገኙበታል ብሏል የመረጃ ምንጮቹ። ስለ መረጃው አመሰግናለሁ። ያው እንግዲህ በተደጋጋሚ የመከላከያ አመራሮችን ስም ያላግባብ የሚያነሱ የሚያጠፉ ሚዲያዎች፣ ተቋማት አሉ በሚል እነ ፊልድ ማርሻል ብርሃኑ ጁላ በተደጋጋሚ ወደ ሚዲያ ሲወጡ ይህንን ነው የሚናገሩት። ተጨባጭ መረጃው ግን ይሄ ነው። ይሄ እንግዲህ አደገኛ እጾችን ነው። ከዚህ ባሻገር በማዕድናት፣ በህገወጥ ሰው ዝውውር እንዲሁም ደግሞ በምስራቅ አፍሪካ ጭምር የጦር መሳሪያ ኮንትሮባንዶች የሚሳተፉ ከፍተኛ የመከላከያ አመራሮች እንዳሉ ከአሁን በፊት በወጡ መረጃዎች ማረጋገጥ ይቻላል። ይሄ የአቤሎ ጉምሩክ መቆጣጠሪያ ላይ የተያዙት የመከላከያ ከፍተኛ አመራር ናቸው። ወደ ኬንያ እነዚህን እጾች ሊልኩ በነበረበት ጊዜ። ወደ ምዕራብ ጎጃም ቡሬ ሽንዲ የሚወስደን የግንባር መረጃ ላስከትል። ሽንዲ ወንበርማ እንግዲህ በዚህ ቀጠና ከፍተኛ ውጥረት እንዳለ ነው ከአመሻሹ ጀምሮ የመረጃ ምንጮቹ የሚገልጹት። ትላንትና ከ10 ሰዓት ጀምሮ ከኮሶበር ወደ ቡሬ በርካታ ኃይል መንቀሳቀሱን ተከትሎ ቡሬ የነበረ የመንግስት ኃይል ወደ ሽንዲና ወንበርማ እንዲገባ ተደርጓል። ሰሞኑን ውጊያ የነበረባቸው ኮሊ፣ ወገዳድ፣ ያይሻል፣ ማርወለድ፣ ጎመር ተብሎ በሚጠሩት አካባቢዎች ከፍተኛ ጉዳት ያስተናገዱ የመንግስት ወታደሮች ወደዚህ አካባቢ አዲስ የእግረኛና የመካናይዝድ ኃይል በብዛት እያስገቡ መሆናቸውን ተከትሎ ከፍተኛ ውጥረት አለ ነው የተባለው። እንግዲህ በዚህ አካባቢ በተለይ ከተጠቀሱ ቦታዎች ውጊያ ተደርጎ ከፍተኛ ጉዳት ከደረሰ በኋላ የመንግስት ኃይሎች አካባቢውን ለቀው ወጥተው ነበር። አሁን ግን ከፍተኛ ውጥረት እንዳለ ነው መረጃዎቹ የሚያሳዩት። ሌላው በንጹሐን ዜጎች ላይ የሚፈጸመውን ግድያ በተመለከተ በተለይ በአእምሮ ህሙማን ላይ የሚፈጸመው ግድያ በዚሁ በቡሬ ቀጠና አምባዬ ተብላ በምትጠራ ቦታ ለሁለተኛ ጊዜ በአንድ ሳምንት ለሁለተኛ ጊዜ አንድ የአእምሮ ህሙማን በአሰቃቂ ሁኔታ በቤተሰቦቹ ፊት በመንግስት ወታደሮች ተረሽኖ ተገድሏል። የካቲት 23 በአድዋ ድል መታሰቢያ በዓል ላይ አበባው ኑርልኝ የተባለ 23 ዓመት ወጣት ልብሱን ሁሉ ጥሎ የሚሄድ ነው። የአእምሮ ህመም ደረጃው ይህን የሚያሳየው ከ6 ዓመታት በላይ በዚህ ህመም በአካባቢው የሚታወቅ ወጣት ነው። በአሰቃቂ ሁኔታ ግን ሁሉም ሰው እያየ ይህንን የአእምሮ ህሙማን የመንግስት ኃይሎች ገድለውታል፣ ረሽነውታል ነው የተባለው። ከዛ ቀደም ብሎም እንደዚሁ እዚሁ ቦታ ላይ ሌላ የአእምሮ ህሙማን ከጸበል መጥቶ እንደውም ዩኒቨርሲቲ ምህንድስና የጨረሰ እዚሁ በአሰቃቂ ሁኔታ መገደሉ ነው መረጃዎች የሚያሳዩት። የአማራ ማህበር Triple A የሳምንታዊ የአማራን ጦርነት በተመለከተ War on Amhara በሚለው ሳምንታዊ ሪፖርቱ በ11 ዞኖች በ42 ወረዳዎች በአማራ ክልል በንጹሐን ላይ እልቂትና ሞት ያደረሱ ጉዳቶች ስለመመዝገባቸው፣ በተመሳሳይ ከአማራ ክልል ውጭ በኦሮሚያ ክልል በሁለት ዞኖች ምስራቅ ወለጋና ምዕራብ ወለጋ እንዲሁም ደግሞ በአዲስ አበባን ጨምሮ በንጹሐን ላይ ጉዳት ያደረሱ ግድያዎች፣ እስራቶች ተፈጽመዋል ብሏል። ህገወጥ እስርና ጅምላ አፈሳም እንዲሁ በአራት ዞኖችና በአምስት ወረዳዎች ስለመከናወኑ፣ በኢሊሊ ሆቴል የተደረገውን የኦሮሞ ፓርቲዎች ስብሰባ በተመለከተ የቀረበውን የቅንጅት ጥሪ ውድቅ ስለመደረጉ በሪፖርቱ አትቷል። ወግዲ አማራ ክልል፣ አንጾኪያ፣ መራቤቴ፣ ሞረትና ጅሩ፣ ሰከላ፣ ደንበጫ፣ አንዳቤት፣ እስቴ፣ ጉና፣ ጎንደር፣ ደንቢያ፣ በለሳ አካባቢዎች እነዚህ ንጹሐን የተገደሉባቸው አካባቢዎች ናቸው። የጅምላ እስራትም በአማራ ክልል ቆቦ፣ አምባሰል፣ ምንጃር፣ ደብረ ብርሃንና አዴት ከተሞች እንደተፈጸመ ይህንን በሪፖርቱ አውጥቷል። በነገራችን ላይ የአማራ ማህበርን የቴሌግራም ገጽ ልትከታተሉ ትችላላችሁ። የተለያዩ መረጃዎችን ነው በየጊዜው የሚያወጡት በየሳምንቱ በተለይ በሁሉም የአማራ ክልል አካባቢዎች ባሉ የመረጃ አሰባሳቢዎቻቸው እንዲሁም ደግሞ ከሚዲያዎች በሚወሰዱ መረጃዎች በመታገዝ በ6 ወር፣ የሩብ ዓመት፣ የወር፣ የሳምንት ሪፖርቶችን በማውጣት እየተፈጸመ ያለውን ሰቆቃ እያጋለጠ የሚገኝ ማህበር ነው። መቀመጫውን አሜሪካ ያደረገ። ሌላው የችሎት መረጃ አለ። በአጭሩ ከችሎት መረጃ የተገኘውን መረጃ ወደ እናንተ ላድርስና ወደ ሌሎች ዝርዝር መረጃዎች እሄዳለሁ። አማራነት እንደ ወንጀል ተቆጥሮባቸው በቅሊንጦ በግፍ እስር ላይ ከሚገኙ የህሊናና የፖለቲካ እስረኞች መካከል አንዱ የሆነው ተከሳሽ አስማረ ወረቀት ለፍርድ ተቀጥሯል ይላል። በአማራነት እንደ ወንጀል ተቆጥሮባቸው በቅሊንጦ ማረሚያ ቤት በግፍ እስር ላይ ከሚገኙ ወደ 200 ገደማ የሚሆኑ የህሊናና የፖለቲካ እስረኞች መካከል አንዱ የሆነው ተከሳሽ አስማረ ወረቀት የካቲት 24 ትላንትና 2017 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርቦ ነበር። መዝገቡ የተቀጠረው ተከሳሽ አማራ ፋኖ በሚል የፌስቡክ ገጽ መረጃዎችን አሰራጭተሃል፣ ለዚህም ማሳያው ከፌስቡክ ገጽ timeline የተገኘው የስልክ ቁጥር ያንተ ነው መባሉን ተከትሎ ተከሳሹ ሲም ካርድ የወጣበትን ቀን እንዲገለጽለት መጠየቁ ከቴሌ የሚሰጠው ምላሽ ለመጠባበቅ ነበር። ፍርድ ቤቱ አስማረ የቀረበበትን ክስ እንዲከላከል ትዕዛዝ በመስጠቱ የተከሳሽ የመከላከያ ምስክሮች ጥር 30 በዋለው ችሎት ተከሳሹ ስልክ ከነሲም ካርዱ የካቲት መጨረሻ ወይም መጋቢት መጀመሪያ ጠፍቶበታል፣ ሲም ካርዱንም ከሳምንት በኋላ መልሶ ስለማውጣቱ መመስከራቸው ይታወቃል። ተከሳሹ ከቴሌ ሲም ካርድ የወጣበት ቀን እንዲገለጽለት መጠየቁን ተከትሎ ቴሌ የካቲት 24 ለፍርድ ቤቱ በላከው መረጃ ተከሳሹ የስልክ ቁጥር መጋቢት 11 2016 ዓ.ም የወጣ መሆኑን ገልጧል። ፍርድ ቤቱ ግራ ቀኝ የከሳሽ አቃቢ ሕግና የተከሳሽ ጠበቆች ክርክር ማቆሚያ በ10 ቀናት ውስጥ መቃወሚያ በ10 ቀናት ውስጥ እንዲያስገቡ ትዕዛዝ መስጠቱ ታውቋል። በመዝገቡ ላይ የፍርድ ውሳኔ ለመስጠትም ለመጋቢት 26 ተቀጥሯል። በተመሳሳይ ተከሳሽ ሰለሞን ተፈሪ ገመቹ የካቲት 24 ትላንትና ከፍተኛ ፍርድ ቤት ቀርቦ ነበረ። መዝገብ የተቀጠረው የተከሳሹ የእምነት ክህደት ቃል ለማድመጥ ሲሆን ተከሳሹን በአጭሩ ወንጀሉን አለመፈጸሙን ጥፋተኛም አይደለሁም ማለቱ የእምነት ክህደት ቃሉ ላይ የሰጠው ክህደት ቃል ያሳያል። አቃቢ ሕግ በተከሳሽ ላይ አራት የሰውና የሰነድ ማስረጃዎች አለ በማለቱ የከሳሽን የሰው ምስክሮች ለመስማት በሚል መጋቢት 26 ዓ.ም ተቀጥሯል። ከሳሽ የሚያቀርባቸው የሰው ምስክሮች አድራሻቸው ቤንሻንጉል ጉሙዝ ስለመሆኑም ለፍርድ ቤቱ አሳውቋል። ተከሳሽ ሰለሞን ተፈሪ ከተከሰሰበት የወንጀል ድርጊቶች መካከል አንዱ አቃቢ ሕግ በኮምቦልቻ ጦርነት በመክፈት ሰብአዊና ቁሳዊ ውድመት እንዳስከተለ ገልጾ ቢከሰውም እርስ በርሱ የሚቃረን መልኩ በክሱ ባያያዘው ከአማራ ክልል ፖሊስ በተላከ ሪፖርት ግን የኮምቦልቻ ከተማ በፋኖ ምንም አይነት ጥቃት ደርሶባቸው ከማያውቁ ከተሞች መካከልና ጉዳት ካልደረሰባቸው ዞኖች መካከል አንዱ መሆኑን የክልሉ የፖሊስ ሪፖርት ያሳያል። ያው እንግዲህ እርስ በርሳቸው የማይጣጣሙ ክሶችና ምስክሮች ለመሆናቸው ማሳያ ነው። የኤርትራን ጉዳይ ላስከትል። ኤርትራ የድሮን መቆጣጠሪያና ስምሪቶችን አሰማርቻለሁ፣ አስገብቻለሁ ነው የምትለው። ኤርትራ ፕሬስ እንደገለጸው በአየርና በቢሮ ወይም ደግሞ በተንቀሳቃሽና በተቀማጭ የሚለቀቁ የሬዲዮ ሲግናሎች መቆጣጠሪያዎች ቅኝት የሀገሪቱን ደህንነት ለመጠበቅ የሚያስችሉ ናቸው ተብሏል። Drone jam ወይም ደግሞ የድሮን እንቅስቃሴን jam የሚያደርገው ቴክኖሎጂ ከፍተኛ የደህንነት ስጋት እንቅስቃሴን ለመቆጣጠር ይረዳኛል ማለቷን ነው እንግዲህ ኤርትራ ፕሬስ የዘገበው። ኤርትራ ተንቀሳቃሽ መቆጣጠሪያው በስትራቴጂክ ቦታዎች ሰፊ ሽፋን እንዲሰጥ ተደርጎ እየተተከለና እንዲሁም ደግሞ ስለመለቀቁ ይገልጻል። በዚህ በቋሚና ተንቀሳቃሽ የድሮን መቆጣጠሪያ ኤርትራ ደህንነቷን ለመጠበቅ ትችላለች ነው የሚለው ቃል በቃል የኤርትራ ፕሬስ ዘገባ። በዘመናዊ ጦርነት የድሮን አደጋ ተጋላጭነትን ይቀንሳል፣ ቅድመ ዝግጅት ነው ይህ እየተደረገ ያለው ተብሏል። በኤርትራ በኩል ኤርትራ ሉዓላዊነቷን ለመጠበቅ ከውጭ ወራሪ ስጋቶች ዝግጁ ስለመሆኗም ኤርትራ ፕሬስ አብሮ አንስቷል። እንግዲህ ከኤርትራ ፕሬስ የተገኘው ዘገባ ነው። የዚህ አንድምታዎቹ ምንድን ናቸው? የድሮን jammer አየር ላይ መዋል፣ የድሮን ቅኝቶችን ወደ ስራ ስለማስገባት የተገለጸው ውጥረቱ በምን ያክል ደረጃ ደርሶ ነው የሚለው በደንብ ግልጽ የሆነ መልእክት የሚያስተላልፍ ነው። በተመሳሳይ ከዚህ ጉዳይ ጋር በተያያዘ ባለፈው ጠቅላይ ሚኒስትር አብይ አህመድ ጀኔራሎቹን በሰበሰቡበት ወቅት በምስራቅ አፍሪካ ያለው ኃይል ተደምሮ የኢትዮጵያን ሰራዊት ዘመናዊ ትጥቅ አንድ አስረኛ አይሆንም፣ ማንም አንድ አስረኛ የሚሆነውን የኛን ድርሻ የታጠቀ ኃይል የለም የሚል መልእክት ማስተላለፋቸው፣ አስተማማኝ የቴክኖሎጂ ብልጫ አለን በሁሉም ላይ የሚል ቃል መጨመራቸው ይታወሳል። ሰሞኑን በአድዋ በዓል አከባበር ላይ ፊልድ ማርሻል ብርሃኑ ጁላ ጠላትም ወዳጅም ይወቀው ልዩ ዝግጅት አለን ማለታቸውም ይታወቃል። እንግዲህ በኤርትራና በኢትዮጵያ መካከል ያለው የቃላት ጦርነት አልፎ እንግዲህ ወታደራዊ ዝግጅቶችና ወታደራዊ ስምሪቶችንም የቴክኖሎጂ ሁኔታዎችንም የሚያሳዩ መረጃዎች ናቸው በተደጋጋሚ እየወጡ ያሉት። ወደ አማራ ክልል የግንባር መረጃዎች ይቀጥላለሁ። ወደ እብናት ወረዳ ደቡብ ጎንደር የሚወስደን መረጃ ሳስከትል ከብልጽግና ተልዕኮ ተቀብለው ወደ ፋኖ ሰርጎ በመግባት በፋኖ አመራር ላይ እርምጃ ወስደዋል እየተባሉ አራት ሰርጎ ገቦች ላይ እርምጃ ስለመወሰዱ የመረጃ ምንጮች ጠቁመዋል። የክፍለ ጦር ዋና አሰልጣኝ ነው እንግዲህ የፋኖ የክፍለ ጦር ዋና አሰልጣኝ ነው እነዚህ ሰርጎ ገቦች የገደሉት። በዚህ ምክንያት ሁኔታውን ሲከታተሉ የነበረው የፋኖ አባላት አራት ሰርጎ ገቦች ላይ እርምጃ ስለመውሰዳቸው ነው። ይሄን የፋኖ የክፍለ ጦር አዛዥ የተገደለው የክፍለ ጦር አሰልጣኝ እብናት ወረዳ ደጋ መልዛ ተብሎ በሚጠራው ቦታ ነው። ከ10 ቀናት በፊት የካቲት 24 ትላንትና 2017 ደግሞ ይህንን አድርገዋል የተባሉ ሰርጎ ገቦች፣ የብልጽግና ሰርጎ ገቦች እርምጃ ስለመወሰዱ የእቴጌ ጣይቱ ክፍለ ጦር ይህንን ገልጿል። ከእብናት ወደ ቋሊሳ ወታደራዊ እንቅስቃሴዎችን በተመለከተ ከፍተኛ የሆነ ወታደራዊ እንቅስቃሴ አለ። ከእብናት ቋሊሳ ሌሊት በርካታ የመንግስት ኃይል ወደ ቋሊሳ 42 ኪሎ ሜትር ከእብናት ወደ ሰሜን አቅጣጫ ስለመግባቱ ሌሊቱን የመረጃ ምንጮች ገልጸዋል። በተመሳሳይ በበለሳ ሁለቱም ወረዳዎች ምዕራብ በለሳ አርባያ ያለ የመንግስት ኃይልም ወደ ምስራቅ በለሳ ጉኋላ እንቅስቃሴ እያደረገ ነው የሚገኘው። ምስራቅ በለሳ ሰሞኑን ከፍተኛ ውጊያ ነበር ሲደረግ የነበረው፣ ለ3 ቀናት የዘለቀ ውጊያ በተለይ አይሰድ እና አርቢት ተብሎ በሚጠሩ አካባቢዎች። ይህንን ተከትሎ በርካታ የመንግስት ኃይሎች ጉዳት ደርሶባቸው ወደ አርባያ ከተማ ተመልሰዋል ተብሎ ነበር። ዛሬ እንግዲህ ከእብናት እስከ በለሳ ባለው ቀጠና ከፍተኛ ወታደራዊ እንቅስቃሴ መኖሩን ነው መረጃዎቹ የሚያሳዩት። በተመሳሳይ በዚሁ በደቡብ ጎንደር በጋይንት ጉና ቀጠናም እንደዚሁ ከፍተኛ ወታደራዊ እንቅስቃሴዎች አሉ ነው የተባለው። ከሰዴ፣ ከስማዳ፣ ከላይ ጋይንት፣ ከታች ጋይንት እንዲሁም ደግሞ ከጉና በጌምድርና ከሌሎች ሰባት ወረዳዎች የተውጣጣ ሚሊሻ በጉና ቀጠና አዲስ ከእግረኛ፣ ከአድማ ብተና፣ ከመካናይዝድ ኃይል ጋር ስምሪት ወስዷል። ከደብረ ታቦር ወደ ነፋስ መውጫ፣ ወደ ዛጎች፣ አገረገነት፣ ክምር ድንጋይ፣ ከአገረገነት ወደ ዛጎች እና ወደ ነገላ አቅጣጫዎች ከፍተኛ ወታደራዊ ስምሪት ነው እየተደረገ ያለው። ሰሞኑን እንግዲህ በዚህ ቀጠና በተደረገ ውጊያ ኮሎኔል ታደሰ እሸቴን ጨምሮ ሌሎች ቤተሰቦቹን፣ ሌሎች የፋኖ አባላትን ዋጋ ያስከፈለ፣ በመንግስት ኃይሎች ላይም እንደዚሁ ከፍተኛ ጉዳት ያደረሰ ውጊያ መደረጉ ይታወቃል። መኳቢያ፣ ጎብጎብ፣ ወለላ ባህር፣ ጉና፣ ገደባ፣ አጎና፣ አትካና፣ ታጥሮ በር በነበሩ ውጊያዎች ነው እነዚህ ከፍተኛ ጉዳቶች እየደረሱት። በተለይ ከዛጎች አካባቢ የነበረውን ውጊያ ተከትሎ ተጨማሪ ኃይል ከሀገረ ገነት ወደ አካባቢው ስለመንቀሳቀሱም የመረጃ ምንጮች ይገልጻሉ። አሁን በዚህ ቀጠና ከፍተኛ ውጥረት ነው ያለው ተብሏል። እንግዲህ የጉና ቀጠና ከባለፉት አንድ ዓመት ጀምሮ ቀይ ዞን ተብሎ የተለየ ቦታ ነው። አሁን እንደ መረጃ ምንጮቹ ከሆነ እስከ ፊታችን የካቲት 30 በሚቀጥሉት 5 ቀናት ይህንን ቀይ ዞን ሙሉ በሙሉ መቆጣጠር አለብን በሚል ነው ብልጽግና ከፍተኛ ወታደራዊ እንቅስቃሴ እያደረገ የሚገኘው ተብሏል። እንግዲህ ያው በርካታ የቀጠሮ ዘመቻዎች መደረጋቸው ይታወቃል። አንዱም የቀጠሮ ዘመቻ በተቀጠረበት ጊዜና በዚህ ጊዜ እናጠናቃለን ተብሎ በተደረገ ዘመቻ የተጠናቀቀ ውጊያ የለም። ከዛ በተቃራኒ እንግዲህ ፋኖ የኃይል እያደራጀ እያስታጠቀ እንደሚገኝ ነው መረጃዎች የሚያሳዩት። በእርግጥ እንግዲህ ከፍተኛ የፋኖ መሪዎች ዋጋ መክፈላቸው ግን የሚካድ አይደለም። ወደ ሸዋ የሚወስደን መረጃም ላስከትል። ሸዋ የፍራታ ግድም ወረዳ ሶስት ቦታዎች ላይ ዛሬም ውጊያ እየተደረገ ነው። በእርግቢ፣ ፈረደ ውሃና እንደዚሁ ወደ መንዝ መውጫ አቅጣጫዎች ነው ውጊያ እየተደረገ ያለው። በእነዚህ አካባቢ በተደረጉ ውጊያዎች ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በተለይ አካባቢ የፖሊስ ኃላፊ በርካታ ሰዎችን የፋኖ ደጋፊ ናችሁ በሚል በእርግቢም ፈረደ ውሃ አካባቢም በርካታ ሰዎችን ንብረታቸው እንዲዘረፍ፣ እንዲቃጠል፣ እንዲታሰሩ ተደርገዋል ነው የተባለው። በእነዚህ አካባቢዎች ስብሰባ ህዝቡን ለመጥራት የተደረጉ ሙከራዎች አልተሳካም። በተለይ ፈረድ ውሃ ተብሎ የሚጠራው አካባቢ ህዝቡ ወደ ስብሰባ ወጥቶ ፋኖን እንዲያወግዝ የተደረገው የስብሰባ ጥሪ አልተሳካም ተብሏል። በዚህ በይፋት ቀጠና እንግዲህ በሸዋሮቢት የለን አካባቢ ትላንትና መሻሹንም ከፍተኛ ውጊያ ሲደረግ ነበር። የለን አካባቢ በተነበረው ከባድ መሳሪያ በተከታታይ ድብደባ በመኖሪያ ቤቶች ላይ ጉዳት ደርሷል። ሶስት መኖሪያ ቤቶች ጉዳት ደርሶባቸዋል። በሰዎች ላይ የደረሰው ጉዳት እየተጣራ ነው ተብሏል። በዚሁ የአፍሪካ ቀንድ መረጃ ላስከትልና ወደ መረጃዎች ቀጥላለሁ። ዋዜማ ሬዲዮ ይዞት በወጣው ዘገባ የአፍሪካ ቀንድ ላይ ያንዣበበ ጦርነት በሚል እንግሊዝኛ አጭር ዘገባ ላይ የተለያዩ ጉዳዮች ተነስተዋል። ከላይ ኤርትራ የድሮን መከላከያና መቆጣጠሪያዎችን ስለማሰማራቷና እንዲሁም ደግሞ የኤርትራ ሉዓላዊነት ለመጠበቅ እንቅስቃሴ እያደረገች ስለመሆኗ ኤርትራ ፕሬስ ከጻፈው ዘገባ ጋር ተቀራራቢ ነው። የኛው ዘገባ ዋዜማ ባወጣው በምስራቅ አፍሪካ ያንዣበበው ጦርነት በሚለው ጽሁፍ የሶስትዮሽ ብሎክ ወይ ደግሞ የሶስትዮሽ ጥምረት እየተባለ ይጠራ የነበረው የሞቃዲሾ፣ የካይሮና የአስመራ የሶስቱ ጥምረት አሁን በሞቃዲሾ በኩል አዲስ የኃይል አሰላለፍ በመከሰቱ ይሄኛው ብሎክ አለመቀጠሉን ይገልጻል ዘገባው። ያው እንደሚታወቀው እንግዲህ ካይሮ፣ አስመራና ሞቃዲሾ በቀይ ባህር ቀጠና የጋራ ደህንነት በሚል አንድ ብሎክ ፈጥረው ነበር። ሰሞኑን በሞቃዲሾና በአዲስ አበባ መካከል ያለው ግንኙነት እንደገና መጀመሩን ተከትሎ ይሄኛው ጥምረት የኃይል አሰላለፍ ለውጥ ማድረጉን፣ የቀይ ባህርና ኢትዮጵያ ፍላጎትን በተመለከተም እንደዚሁ ዘገባው ይዞ ወጥቷል። ኢትዮጵያ የቀይ ባህር የአሰብ ወደብ ፍላጎቷን በተመለከተም እንደዚሁ ዘገባው ያላቸው ሀሳቦች አሉ። ስልታዊ እሳቤዎችና የጦርነት ስልቶች በሚለው አርዕስት ስር ደግሞ፣ ስልታዊ እሳቤዎችና የጦርነት ስልቶች በሚለው ደግሞ የአሰብ ወደብ እንዲሁም ደግሞ የአስመራ መሰረታዊ የመንግስት ለውጥ የሚሉትን ጉዳዮች አንስቷል። ዋዜማ ሬዲዮ ኢትዮጵያ የቀይ ባህር ቀጠና ፍላጎት ካላቸው አካላት ድጋፍ ልታገኝ ትችላለች ወይ የሚለውን ጉዳይ አብሮ አንስቷል። ኤርትራና ኢትዮጵያ የእርስ በርስ ጦርነት ኢትዮጵያ ኤርትራ በኢትዮጵያ ውስጥ የእርስ በርስ ጦርነት የሚያደርጉ የታጠቁ ኃይሎችን መደገፍ ደግሞ counter አጸፋዊ እርምጃዋ ይሆናል የሚለውንም ጉዳይ እንደዚሁ አንስቷል። በትግራይ፣ በአማራና በኦሮሚያ ክልል እነዚህን ነጥቦችም ዋዜማ በዘገባው አንስቷል። ሌላው ዋዜማ ወደ መጨረሻ ያነሳው ሁለቱ ሀገራት ኢትዮጵያና ኤርትራ የተራዘመ ጦርነት ቢገቡ ኢኮኖሚያቸው የተራዘመ ጦርነት መሸከም ይችላል ወይ የሚል መሰረታዊ ጉዳይም አንስቷል በዘገባው። እንግዲህ ኢትዮጵያም ላለፉት 6 ዓመታት ጦርነት ውስጥ ነው የምትገኘው። የኤርትራ ጦርነትም ለወትሮ ያው አቅሙ የኤርትራ ኢኮኖሚ ለወትሮ አቅሙ ይታወቃል። እነዚህ ወደ ጦርነት ቢገቡ ጦርነቱን የሚሸከም ኢኮኖሚ ያላቸው ወይ ይላል። እንግዲህ እነዚህ መሰረታዊ ነጥቦች አንስቷል ዋዜማ ሬዲዮ። ሌላው በሰብአዊ መብት ድርጅቶች በኩል የተሰማ መልካም ዜና አለ። የኢትዮጵያ ሰብአዊ መብቶች ጉባኤ፣ ካርድ፣ መብቶችና የዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶችና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል የሚባሉ አራት ድርጅቶች ኢሰመጉ እንግዲህ ነባር ነው፣ ብዙ ሰው ያውቀዋል። በፕሮፌሰር መስፍን ወልደ ማርያም ከ25 ዓመታት በፊት የተመሰረተ ተቋም ነው። ይህን ተቋም ጨምሮ እንግዲህ በርካታ በመብቶች እና በዲሞክራሲያዊ እሳቤዎች ላይ የሚሰሩ ተቋማት ባለፈው መከልከላቸው መታገዳቸው ይታወቃል። አሁን በመጨረሻ ማስጠንቀቂያ ወደ ስራ እንዲመለሱ ፈቃድ ተሰጥቷል ነው የተባለው። ያው እንግዲህ በአስቸጋሪ ሁኔታም ውስጥ ቢሆን እነዚህ ተቋማት ወደ ስራ እንዲመለሱ መፈቀዱ በተለይ በሰብአዊ መብቶች ላይ የሚፈጸሙ መብትና የመብት ረገጣዎችን በማጋለጥ በኩል አስተዋጽኦ ይኖራቸዋል። ይህ እንደ መልካም ዜና ይታያል። ይሄ ጉዳይ ዓለም አቀፍ የሰብአዊ መብት ድርጅቶችን፣ ሚዲያዎችን ሲያነጋግር ነበር የቆየው በኢትዮጵያ ውስጥ ያሉ የመብት ድርጅቶች መታገድና መከልከል። ሌላው መረጃችን ወደ ጠገዴ አርማጭሆ አካባቢ የሚወስደን ነው። ዳዩ በተባለ አካባቢ ከፍተኛ ውጥረት ስለመኖሩ የመረጃ ምንጮች ገልጸዋል። ጠገዴ ዳዩ የተባለ ቦታ ላይ ከፍተኛ ውጥረት አለ ተብሏል። መረጃውን ወደፊት እየተከታተልኩ ወደ እናንተ የማደርስ ይሆናል። ወደ አፍሪካ ቀንድ መረጃዎቻችን አንድ መረጃ ላድርስና መለሳለሁ። በአፍሪካ ቀንድ በኢትዮጵያና ኬንያ ድንበር ዳሰነች ተብሎ የሚጠሩት አካባቢዎች በተለይ በቱርካና ሐይቅ አካባቢ የጠፉ የኬንያ ዜጎች እስካሁን ድረስ አልተገኙም ተብሏል። 23 የኬንያ ዜጎች መጥፋታቸውን የኬንያ ባለስልጣናት የገለጹት። ከነዚህ ውስጥ የኢትዮጵያ መንግስት በሰጠው ፈቃድ መሰረት በኢትዮጵያ ውስጥ በተደረገ የአስክሬን ፍለጋ 3 አስከሬኖች ተገኝተዋል። ሌሎቹ ግን እስካሁን አልተገኙም ነው ሲሉ የኬንያ መገናኛ ብዙሃን የዘገቡት። ኬንያ በድንበር ያሉ ዜጎቿን ደህንነት ለመጠበቅ የድንበር ዜጎችን ልዩ ምዝገባ እንዲሁም ደግሞ ለሌሎቹ የደህንነት መረጃዎችና ያልተገለጹ እርምጃዎችን እንደምትወስድ ገልጻለች። እንግዲህ በኢትዮጵያና በኬንያ ድንበር አካባቢ በተለይ በቱርካና ሐይቅ፣ በኦሞ ወንዝ ተፋሰስ እንዲሁም ደግሞ በሞያሌ አካባቢ ተደጋጋሚ ግጭቶች ይነሳሉ። ከዚህ ጋር በተያያዘ እንግዲህ የማይገለጹ እርምጃዎችን ጭምር ወስዳለሁ ብላለች። ምን እርምጃ እንደምትወስድ የሚታይ ይሆናል። ሌላው መረጃችን ወደ ቋራ የሚወስደን ነው። ቋራ ጃዊና ቤንሻንጉል አዋሳኝ አካባቢ ዛሬ ረፋድ ተከታታይ የድሮን ጥቃቶች ተፈጽመዋል ነው የተባለው። በእነዚህ የድሮን ጥቃቶች የደረሰው አጠቃላይ ጉዳት አልታወቀም። ግን የድሮን ጥቃቶች በተከታታይ ዛሬ ረፋድ ተፈጽመዋል ተብሏል። ዝርዝር መረጃዎችን እንደደረሱ ወደ እናንተ የማደርስ ይሆናል። ወደ ሌላው መረጃ ነው የሚሄደው። ወደ ምስራቅ ወለጋ የሚወስደን መረጃ ነው የማስከትለው። በዚህ በመግቢያ ላይ እንደገለጽኩት ባለስልጣኑ የተከፈለው ዋጋ ተከፍሎ ይዛችሁ ውጡ የሚል ከመከላከያ አመራሮች የተላለፈው ይህኛው መረጃ ነው። ሰሞኑን ጃልሰኝ አዲሱ የኦሮሚያ ክልል የጸጥታ አማካሪ ጃልሰኝ በመከላከያ በርካታ ተሽከርካሪዎች ታጅቦ ወደ ምስራቅ ወለጋ በተለይ ጊዳ አያና ወረዳ፣ ሊሙ ወረዳ፣ ኤቤንቱ ወረዳ፣ ገሊላ ወረዳ እና ኪረሙ ወረዳዎች እንቅስቃሴ ሲያደርግ በነበረበት ጊዜ በቀድሞ ጓደኞቹ በነጃልመሮ የሚመራው ጦር ከፍተኛ ጥቃት ፈጽሞበታል። በዚህ ጥቃት ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ነው እየደረሰው። እንደ መረጃ ምንጮቹ ከሆነ 115 የሚደርሱ ጥበቃና እጀባ ላይ የነበሩ የመንግስት ወታደሮች ሞትና ቁስለኛ ሆነዋል። ሊሙ ወረዳ ነው ይሄ ጥቃት የተፈጸመው።
ጃልሰኝ ለጥቂት ተርፏል ነው የተባለው። ከዚህ ጥቃት ጋር በተያያዘ በአካባቢ የሚገኘው ጉዳያና ሆስፒታል ሙሉ በሙሉ የሲቪል ሕክምና አቁሞ ወታደሮችን ብቻ እንዲያክም ተገዷል ነው የተባለው። የደረሰው ጉዳት ስፋት በተመለከተ በዚህ ልክ ነው የሚገልጹት። ይህንን የሰሙ ወታደራዊ አዛዦች እና ባለስልጣናት የተከፈለው ዋጋ ተከፍሎ ጃልሰኝን እንግዲህ አሁን ባለስልጣን ሆኗል፣ ጃልሰኝን ይዛችሁ ውጡ የሚል ትዕዛዝም የተላለፈው በዚሁ ቀጠና ነው። እንግዲህ ጃልሰኝ ካለፈው 2 ሳምንት ጀምሮ በኦሮሚያ ክልል ከፍተኛ ስልጣን ተሰጥቶት ነው የሚገኘው። የቀድሞ ባልደረቦቹና የእሱ ታጣቂ ይንቀሳቀስበት የነበረውን ቀጠና ለመቆጣጠርና ህዝብ ለማወያየት ይኸውን በሰላም እጄን ሰጥቻለሁ፣ ስለዚህ ህዝቡ እጁን ታጣቂው እጁን ይስጥ፣ ህዝቡ በሰላም ይኑር የሚል ቅስቀሳ ለማድረግ በታጅቦ ሲሄድ ነው ይህ ጥቃት የተፈጸመበት። ኪረሙ ወረዳ፣ ጊዳያና ወረዳ፣ ሊሙ ወረዳ፣ ኤበንቱ ወረዳ፣ ገሊላ ወረዳ እንግዲህ በርካታ የአማራ ተወላጆች የተጨፈጨፉባቸው ናቸው። በተለይ እነዚህ ከአባይ ጋር ትይዩ ባሉ ቀጠናዎች የሚኖር በርካታ የአማራ ህዝብ የተጨፈጨፈባቸው ወረዳዎች ናቸው። እነዚህ ጭፍጨፋዎች ሲፈጸሙ ደግሞ የዚህ አካባቢ የታጣቂዎች አዛዥ የነበረው ጃልሰኝ ነው። አሁን ጃልሰኝ በዚህ ሁኔታ ተርፏል ነው እየተባለው። እንግዲህ ጃልሰኝ በነጃልመሮ ተገድሎ ቢሆን ኑሮ ሁኔታዎቹ ምን ሊያሳዩ እንደሚችሉ ወይም ደግሞ ወደ ብልጽግና የገቡ የቀድሞ ታጣቂዎች ምን አይነት ስሜት ሊያስተናግዱ እንደሚችሉ እና አጠቃላይ ደግሞ በተለይ ፕሮፓጋንዳውን እጅ የሰጡ የሚለውን በምን ያክል ደረጃ ሊለውጠው እንደሚችል ማሳያ ነው። ለማንኛውም እነ ጃልሰኝ ከገቡ በኋላ እነ ጃልመሮን መዋጋት ነው ዋና ስራቸው ያደረጉት። ለዚህም ነው እንግዲህ ጸጥታው አካባቢ ሶስቱም እየተሾሙት፣ ሶስቱም የጃልመሮ ቡድኖች ሹመት የተሰጣቸው ጸጥታው አካባቢ ነው፣ የክልሉ ጸጥታ። ይሄ ደግሞ ዋና ዓላማው እነ ጃልመሮን እንዲዋጉ ለማድረግ ነው። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።